በዓል ኢትዮጵያዊ የመተሳሰብ፣ የመረዳዳትና የመጠያየቅ ባህል የሚንጸባረቅበት ነው። ታዲያ ይህ በበዓላት ወቅት ያለው የመረዳዳት ሰናይ እሴት ከግል በዘለለ በጋራ ሰብሰብ ብሎ በተቋም ደረጃ መከወን መቻል ደግሞ ሊበረታታ የሚገባው እየተለመደ የመጣ ተግባር ነው። የ2018 አዲስ ዓመትን አስመልክቶ የአዲስ አበባ ከተማ መንገዶች ባለስልጣን ማህበራዊ ኃላፊነቱን በዚህ መልኩ ተወጥቷል።
በየዓመቱ በቃ በዓላት የተባሉትን ነገር ለእኛ ለወላጆች ለልጆቹም ደግሞ የሚጠቅመውን ነገር ያደርጉልናል። አዲስ ዓመት ሲመጣ ደግሞ ትምህርት ቤት ቁሳቁሶችን፣ ገንዘብ በየወሩም ይገባል። ለአዲስ ዓመት ደግሞ ተጨማሪ ለቦርሳ ለምናምን ለሚያስፈልጋቸው ነገር ያደርጉልናል እና ቤተሰብ እንኳን እንደዚህ አያደርግም። ያው ይሰለቻል ቤተሰብ። እነሱ ግን ካላቸው ላይ አካፍለው ይሄን የማደርጋቸው በጣም ደስተኞች ነን።
የእህቴ ልጅ ነው የማሳድገው እና እሷም አርፋለች እና ተማሪም ስለሆነ ለትራንስፖርቱ እንደዚህ የሚያስፈልገው ነገሮች የሚሆነውን ብር ገቢ ይደረግለታል በየወሩ ማለት ነው። በበዓላት ሰዓት ላይ እንደዚህ ለበዓላት የሚያስፈልጉ አንዳንድ ነገሮችን ይሰጠናል።
በዚህ ቤት ወደ 21 ዓመት አገልግያለሁኝ። ያው መስሪያ ቤቱ በማስታወሱ በጣም የሚመሰገን መስሪያ ቤት ነው።
ለእኛ የሚሆነውን ነገር እያደረጉልን ነው። ያው በዓል በመጣ ቤታችን ባዶ እንዳይሆን እያደረጉልን ነው።
ባለስልጣን መስሪያ ቤቱ አነስተኛ የኢኮኖሚ አቅም ያላቸው የህብረተሰብ ክፍሎችን ለመደገፍ በቋሚነት እንዲሁም በበዓላት ወቅት የሚከውነው ይህ በጎ ተግባር ብዙዎች የታገዙበት ነው። ድጋፍ የተደረገላቸው በመስሪያ ቤቱ ለረጅም ዓመታት ያገለገሉና በጡረታ የተገለሉ ሰራተኞች፣ ቋሚ ድጋፍ የሚደረግላቸው ህጻናት ወላጆችና አሳዳጊዎች እንዲሁም በመስሪያ ቤቱ የሚያገለግሉ የዝቅተኛ ደሞዝ ተከፋዮች በባለስልጣን መስሪያ ቤቱ ለተደረገላቸው ድጋፍ አመስግነዋል።
ያው እንደምታየው ኑሮ ከባድ ነው። ዱቄት እንኳን መግዛት፣ ዘይት መግዛት እንኳን አትችይም። እሱን ራሱ cover ማድረግ አንድ ወጪሽን ሸፈነልሽ ማለት ነው። ግን እነሱ ከኪሳቸው ልጆቻችንን እናሳድግ፣ ወገኖቻችንን እንርዳ በማለት ይኸው እንግዲህ እየረዱን ያለው እና በጣም ደስተኛ ነኝ። እድሜና ጤና ይስጣቸው።
እንደዚህ በበዓላት ደግሞ እንደዚህ የሚሰጠው ዱቄት የሚሰጠው ዘይቶች ደግሞ ትልቅ ነገር ነው። እግዚአብሔር ይመስገን እነሱ ከባድ ነገር ነው በዚህን ሰዓት እግዚአብሔር ይስጣቸው። እኛም ደግሞ እስኪ እድሜና ጤና ሰጥተን ለዛ ያብቃን፣ እኛም እንድንረዳ ያብቃን።
አዲስ አበባ መንገዶች በጣም እጅግ አድርገን እናመሰግናለን።
ባለስልጣን መስሪያ ቤቱ ከአጋር ባለድርሻ አካላት ጋር በጋራ በመሆን በተለመደው መልኩ በዓላትን ለማሳለፍ አቅም ያነሳቸው ሰዎችን ታሳቢ ያደረገ የበዓል ስጦታና ማዕድ ማጋራትን አከናውነዋል። ሌሎች እገዛዎች በተካተቱበት መርሃ ግብር መስሪያ ቤቱ ማህበራዊ ኃላፊነቱን ለመወጣት ያለውን ተነሳሽነት የሚያመላክት ነው ብለዋል የአዲስ አበባ ከተማ መንገዶች ባለስልጣን የተቋም አቅም ግንባታና ሲስተም ዲዛይን ዳይሬክተር አበዜ ሱሌማን።
ወደ 2 ሚሊዮን የሚሆን ብር ነው ወጪ የተደረገው። ማዕድ ማጋራት ዘይትና ዱቄት የመስጠት ነው። ሌላው ደግሞ ዝቅተኛ ደሞዝ ተከፋይ የሆኑ ሰራተኞቻችን በዚሁ የማዕድ ማጋራት ሰጠናል። ሌሎች ደግሞ ሲያገለግሉ ቆይተው ሲደክሙ ቆይተው በተለያየ ዘርፍ ያገለገሉትን ጡረተኞች የበዓል መዋያ በብር ለነሱ ሰጠናል። በዓልን ደስ ብሏቸው እንዲውሉ የማድረግ ሁሉም ይጠበቃል እና ይሄ ከመንግስትም ባገዝ ነው፣ ህብረተሰቡንም መርዳት ነው። መስሪያ ቤቱ ደግሞ ማህበራዊ ኃላፊነቱን መወጣትና ትልቅ እሴት ነው።
የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሙሁዲን ረሻድ ባለስልጣን መስሪያ ቤቱ ከመደበኛ ኃላፊነቱ በተጨማሪ በተለያዩ የበጎ አድራጎት ስራዎች ላይ በመሳተፍ ማህበራዊ ኃላፊነቱን እየተወጣ ነው ብለዋል። እነዚህ የበጎ አድራጎት ስራዎች የበዓላት ወቅትን ብቻ ያማከሉ አይደሉም። የባለስልጣን መስሪያ ቤቱ ሰራተኞች ከራስ ቀንሶ ሌሎችን ማገዝን ባህል በማድረግ በቋሚነት የሚሳተፉበትም ጭምር ነው።
ወላጅ አልባ የሆኑ ህጻናቶች ከኛ ጋር በየአመቱ የምናሳድጋቸው የምንንከባከባቸው አሉ። ወደ 50 የሚደርሱ ወላጅ አልባ ህጻናትን ድጋፍ የምናደርግበት ሁኔታ አለ። እሱ ነው ማዕድ ያጋራንበት ሁኔታ ነው። እንደዚሁም ደግሞ የባለስልጣን መስሪያ ቤቱ ዝቅተኛ ገቢ ያላቸው ወደ 200 በላይ የሚጠጉ ሰራተኞቻችን የማዕድ ማጋራት ተከናውኗል። በተጨማሪም ከባለስልጣን መስሪያ ቤቱ በጡረታ የሚገለሉ ወደ 81 የሚጠጉ ሰራተኞቻችንን የክብር ሰርተፍኬትና እንደዚሁም ደግሞ የበዓል መዋያ ስጦታ የሰጠንበት ሁኔታ ነው ያለው። ይሄ ትልቅ ወንድማማችነትን እህትማማችነትን የሚፈጥር ተግባር ነው።
የአዲስ አበባ ከተማ መንገዶች ባለስልጣን ከዚህ በተጨማሪም ሌሎች የበጎ ፍቃድና የበጎ አድራጎት ስራዎችን ሲያከናውን መቆየቱን ያነሱት ዋና ዳይሬክተሩ ይህንኑ የበጎነት ተግባር በአዲሱ ዓመትም አጠናክሮ እንደሚቀጥል ቃል ገብተዋል።
እነዚህ በጎ ተግባራት በዚህ ብቻ አይደለም የሚገለጹት። የተለያዩ ደም ልገሳ እንደዚሁም ደግሞ የአቅመ ደካሞችን ቤት በየዓመቱ already እያስገነባን ለህብረተሰቡ እናደርስበት ሁኔታ ነው ያለው። በዚህ በጀት ዓመትም በተመሳሳይ በአቃቂ ቃሊቲ ወረዳ 4 የ30 አባወራ ቤቶችን ground plus 2 ቤት ግንባታ የጀመርንበት ሁኔታ ነው ያለው። በዚህም የባለስልጣን መስሪያ ቤቱ ሰራተኞች፣ አመራሮች በየበኩላቸው ተሳትፎ የሚያደርጉበት እንደዚሁም ደግሞ ትልቅ ትስስርን ወንድማማችነትን እህትማማችነትን እየፈጠርን እያጎለበትንበት ያለንበት ሁኔታ ነው ያለው። መልካም የሚባል መስተጋብርን እየፈጠርን ያለንበት ሁኔታ ተያይዞ ትልቅ እምርታ ነው ያለው። በስራም ላይ ያንን ጭምር አስተዋጽኦ ያለውና ማሳያ የሚሆን ተግባር ነው ማለት ነው። በአጠቃላይ ለመላው የባለስልጣን መስሪያ ቤቱ ሰራተኞች እንዲሁም ደግሞ ለመላው ኢትዮጵያ ሕዝብ ለ2018 አዲስ ዓመት በሰላም አደረሳችሁ አደረሰን እላለሁ። አመሰግናለሁ።